የቻልኩት ብሩክ ዱባይ የሄደው በእሷ ምክንያት ነው።
ምን አገባሽ? ይሂድ። በእኔ ምክንያት ነው የሄደው ብሩክ።
በአንተ ምክንያት አይደለም፣ በእሷ ምክንያት ነው።
በእኔ ምክንያት
በጣም ብዙ ጊዜ
የእውነት እኔ እንደው ይች ልጅ ግን ማለት ነው ምን አይነት ዝንጀሮ ናት? ዝንጀሮ ታውቃላችሁ? የሆነ ዝንጀሮ ስግጥ የሚል ማለት ነው። በቃ የሆነ ነገር፣ ኧረ በስመ አብ። እኛ ድሮ ልጆች ሆነን ዝንጀሮና ጦጣ በቆሏችንን እየበላ ያስቸግረን ነበርና ስናባረረው ልንመታው ስንጠጋው አይጠጋም፣ ይሮጣል። ግን እኛ ትንሽ ወደ ቤት ገባ ብለን ቁጭ ሳንል ቶሎ መጥቶ ስፍር ይልበታልና ልጅቷን ዝም ብላ እንደዛ ነው የምትዘለው፣ እንደ ጦጣ ነው የምትዘለው። የሆነ ዝንጀሮ ነገር ናት እንደሆን ጥጥም ጥጥም የምትለው እውነት ለመናገር ማለት ነው። ሲጀመር እኮ ማለት ነው ልጅቷ ምኗም አፍቃሪ አይመስልም። ምኗም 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 አፍቃሪ አይመስልም። ምኗም። ምክንያቱም ፍቅር የሚለው ነገር ሲነሳ የእውነተኛ አፍቃሪዎች የሚያሳዩትን act ልንገራችሁ፣ የሚያሳዩትን እውነቴን ነው የምላችሁ። እውነተኛ አፍቃሪዎች እንኳን አይደለም እንደዚህ ለመዝለል ይቅርና፣ እንኳን አይደለም እንደዚህ አፋፉን አይን አይኑን ማለት ይቅርና አንገት ያስደፋል ፍቅር ራሱ ማለት ነው። እውነት አንገት ያስደፋል፣ ያሳፍራል፣ እፍር ነው የምትሉት። ሁለተኛ ለእሱ ጥሩ ባህሪያችሁን እንጂ መጥፎ ባህሪያችሁን አይደለም ማሳየት የምትፈልጉት። አሁን እዚህ ጋር እሷ የእውነት ብሩኬን አፍቅረው ከሆነ ጥሩ ባህሪ አይደለም እያሳየችው ያለችው፣ መጥፎ ባህሪ ነው እያሳየች ያለችው። የሆነ ባለጌ እንደሆነች፣ ስድ እንደሆነች I don't know፣ አላውቅም። ይቺ prank ም ይሁን የምታደርገው የእውነት የእውነት አፍቅራ ምናምን አይደለም። ምክንያቱም ከምታደርገው act፣ ከምታሳየው action በፍጹም እውነተኛ ፍቅር አይደለም ያላት፣ ፍቅርም አይደለም እንዳላችሁ ተልኮ ነው፣ ተልካ ነው እሷ። ምክንያቱም ሀይሚን ያስፈራራለች፣ ድጋሜ እሷ ልኳት ነው ወይም ደግሞ እሷ ልካው ነው እሱን በቃ ሀይሚ ጋር ከብሩኬ እንድትርቅ ሀይሚ። ከዛ ውጭ ግን ፍቅር ለምትሉት፣ አፍቅራ ለምትሉት በፍጹም ፍቅር እንደዚህ አይደለም። ፍቅር አንገት ያስደፋል። እንኳን አይደለም የምታፈቅሩትን የምትወዱትን ሰው፣ እንኳን አይደለም በሙሉ አፍ፣ እንኳን አይደለም በ10 ምላሳችሁ ልታወሩ ይቅርና በሙሉ አይናችሁ ራሱ ቀና ብላችሁ ለማየት ያሳፍራል። እውነቴን ነው የምላችሁ። ሲጀመር እሺ ይሄ prank ም ቢሆን እንዲሁም ደግሞ ዝም ብሎ በጉልበትም ይሁን real ህይወት ላይ ግን የእውነተኛ ፍቅር ያለው ሰው የሚያሳየው act በፍጹም ከእንደዚህ አይነት የተለየ ነው። በተቃራኒ ይልቅ እልህ ያለባቸው ሰዎች ወይም ደግሞ ቅናት፣ ምቀኝነት ያለባቸው ሰዎች ናቸው እንደዚህ አይነት ባህሪ የሚያሳዩት። ምክንያቱም በፍቅረኛ መሀል ገብቶ እኔ አፈቅረዋለሁ፣ አንቺ ግን አታፈቅሪውም፣ አንቺ አትወጂውም፣ አንቺ ጎድተሽዋል፣ እኔ ግን እወደዋለሁ፣ እኔ ግን አፈቅረዋለሁ፣ እኔ እንከባከበዋለሁ፣ በእሷ ምክንያት ነው ዱባይ የሄደው አይባልም። በፍጹም አይባልም እንደዚህ። እንደው ምናልባት አሁን እንደው ይሄን ቪዲዮ ከምታዳምጡት ውስጥ የእውነተኛ ፍቅር ያላችሁ ሰዎች፣ ፍቅር ያፈቀራችሁ ሰዎች ካላችሁ፣ የእውነት እውነተኛ ፍቅር ስታፈቅሩ ወንድ ልጅ በራሱ የሚፈልጋት ሴት ሆኖ እናንተ አስገድዳችሁ ወይም ደግሞ በማስፈራራት ወይም ደግሞ በልህና በቅናት አስመስለው ከምትቀርቡት ይልቅ፣ አስመስላችሁ ከምትቀርቡት ይልቅ እውነተኛ ማንነታችሁን ለሱ፣ ትህትናችሁን፣ ለሱ ያላችሁን መልካም ነገር በማሳየት ነው የራሳችሁ ልታደርጉት የምትችሉት። ይሄ በማለብለብ በጉልበት፣ ምክንያቱም አንደኛ እውነት ራሷን ፈንቅላ ትወጣለች። ሁለተኛ ነገር ደግሞ ወንድ ልጅ የሚፈልገው ወንድ ልጅ ኮስታራ ሴት፣ ሲጀመር ወንድ ልጅ ማባረር ይወዳል። እውነቴን ነው የምላችሁ። ማባረር ስላችሁ በቃ ፈልጎ ማግኘት፣ ለፍቶ ማግኘት፣ መልፋት ይፈልጋል። የለፋበትን ሲያገኝ ነው ወንድ ልጅ ደስተኛ የሚሆነው። የሚፈልጋት ሴት ተፈላጊ ስትሆን ነው። እንደው በአንዴ ልጠፍ የምትል ሴት አይወድም ወንድ ልጅ። እውነቴን ነው የምላችሁ። ይታዘባል ሁሉ። የምትፈለግ፣ ራሷን ኮስተር የምትል ሲጀመር ማለት ነው። እንደው በህይወታችሁ፣ በአካባቢያችሁ፣ በአጠገባችሁ ወይም በራሳችሁ ህይወት ደርሶ ሊሆን ይችላል እና ወንዶች ብዙ ጊዜ እግዚአብሔርን ነው የምላችሁ አንዴ ጠይቆ እሺ ካለችው እውነት ይቺ አትረባም ነው የሚለው። እውነቴን ነው፣ ይቺ አትረባም ነው የሚለው። ምክንያቱም አባሮ ማግኘት፣ ፈልጎ ማግኘት ነው የሚፈልገው። በቀላሉ ያገኛትን ሴት አይፈልግም።
ዋጋ እንዲከፍልባት ይፈልጋል። ይቺ ልጅ ጠንካራ ጎበዝ ናት ብሎ የሚያስባትን ሴት ነው ሊወድ የሚችለው። እና ሮዝዬ የእውነትም አፍቅረሽው ከሆነ እኔ እንጃ በጣም ነው የተዋረድሽው ማለት አላለፍሽም። እንደዚህ አይነት አፍቃሪ የለም። የእውነት አፍቅረሽ ምናልባት ፍቅር አገላለጽ ምናምን ካልቻልሽ ይሄ ሌላ ችግር ነው፣ ሌላ ጣጣ ነው። የእውነቴን ነው የምልሽ፣ ይሄ ሌላ ጣጣ ነው እህቴ፣ ወድቀሻል። መቼም መቼም አፍቃሪ አይደለሽም አንቺ። አንቺ የመጣሽው ሀይሚን ብሩኬን ለመበቀል፣ ብሩኬና ሀይሚን ለመለያየት ነው የመጣሽውና ማህዬ ደግሞ ምን ብላታለች መሰላችሁ? የኔ እናት ማለት ነው፣ አንቺ ጥፊው አልጠቀመሽም ማለት ነው ብላሻለች። እና ቀበቶ ይዘሽላኔ ማህዬ፣ ቀበቶ ቀበቶ ይዘሽላኔ፣ ጥፊው አልጠቀማትም። ሀይሚዬ ደግሞ ምን ብላለች? ወይኔ አምላኬ ትዕግስቱን ስጠኝ ብላለች። ሀይሚዬ የኔ ውብ ነገር፣ ርቀትሽን ጠብቀሽ ሴትነትሽን አስከብረሽ ኮስተር ብለሽ የኔ ጣይቱ ማለት ነው፣ ራሷን የምታስከብር ሴት ወይዘሮ አንድ ቀን እንኳን ብሩኬን በድፍረት ተናግራ አታውቅም። የእውነት በጣም ሁሌ እንዳከበረችው ሁሌ በቃ እኔ እንጃ ምናልባት እንደዚህ prank ሲሰሩ ምናምን ነገር ካልሆነ ኧረ ኧረ ሀይሚዬ የእውነት በጣም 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 እንዳንቺ አይነት ሴት በዚች ምድር ላይ በጣም ራሱን የሚያስከብር፣ ራሱን የሚያነግስ፣ ራሱን የሚወድ ሴት በጣም የተከበረ ነው። እውነት ለመናገር ብሩኬም ደግሞ ሀይሚን በጣም ነው የሚወዳት። እውነቴን ነው የምላችሁ በጣም ይወዳታል። ምክንያቱም አየው የሚመጡት ሴቶች ምን አይነት ናቸው፣ ካለባበስ፣ ካኗኗር፣ ካነጋገር፣ ከብዙ ነገር ጀምሮ እስካሁን ብሩኬን አፈቀርን ብለው የመጡት ሴቶችና ሀይሚን ሲያነጻጽራቸው በፍጹም አንድ ሊሆኑለት ስላልቻሉ ብሩኬ ምንጊዜም ቢሆን ከሀይሚ እንደሆነ፣ ከሀይሚ ጎን እንደሆነ እናውቃለን። ምንጊዜም አይቀይራቸውም። በማንም አያወዳድራትም ብሩኬ ሀይሚን። እውነቴን ነው የምላችሁ የኔ እናት ትዕግስቱን ስጠኝ ብላለች። ትዕግስቱን ይስጥሽ ሀይሚዬ የኔ ውድ ነገር ማለት ነው። ብሩኬ ደግሞ እንደምታዩት እንግዲህ እጁን ጠመም አድርጋ ስታስጠላ ማለት ነው፣ ስታስጠላ እያለ ነው ብሩኬ እንግዲህ ይችን አፉን ጠመም አድርጎ በ sticker መልስ ሰጥቷል ማለት ነው። ምን ማለት ነው ይሄ መሰላችሁ? ስታስጠላ አይደብራትም? ሰገጤ ማለት ነው። አራት አስቁኝ እንደች። ለማንኛውም ይመቻችሁ፣ እወዳችኋለሁ። Like፣ share፣ subscribe አድርጉ። ፈጣሪ ሆይ የሀይሚና የብሩኬን ሰላም፣ እነዚህን ዝባዝንኬ ወደዛ አስወግዶ የሀይሚንና የብሩኬን ሰላም ያምጣልን። የእውነት እኔ በጣም አሁን ሰላማቸውን ናፍቆኛል። በጣም ሰላማቸውን ናፍቆኛል። እውነቴን ነው የምላችሁ። እንዲህ አሁን ላይ ያሉበት ሁኔታ በጣም ያሰጋል። እንዴ ዝንጀሮዎች፣ ጦጣዎች ምናምን በዙ። ጦጣዎች፣ ዝንጀሮዎች ተሰባስበው ምን ከየት እንደፈሰሱብን ከየት እንደመጡብን አናውቅም። እነዚህ ዝንጀሮዎች።